ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። የኦሮሞ ነጻ አውጪ ግንባር፣ የአርበኞች ግንቦት 7 እና የኦጋዴን ብሔራዊ ነጻ አውጪ ግንባር የሽብርተኝነት ስያሜ ከዛሬ ጀምሮ ተሻረ። የሕዝብ ተወካዮች ምክር ቤት ከሚኒስትሮች ምክር ቤት የቀረበለትን የውሳኔ ሀሳብ በሙሉ ድምፅ በማጽደቅ ነው የድርጅቶቹን የሽብርተኝነት ፍረጃ የሻረው። ከቅርብ ጊዜ ጀምሮ የድርጅቶቹ አመራሮችና አባላት በሰላማዊና ሕጋዊ መንገድ እንንቀሳቀሳለን ማለታቸውን መንግስት ያመነበት በመሆኑ ለሰረዘው እንደ ምክንያት ተቀምጧል። በተጨማሪም የፖለቲካ ምህዳሩን ለማጠናከርና የሰብአዊ መብቶች መከበርና ለዲሞክራሲያዊ ስርዓት መጎልበት ፋይዳ ስለሚኖረው እንደሆነ የውሳኔ ሀሳቡ ያትታል። የጸረ ሽብር አዋጅ አንቀጽ 25 የህዝብ ተወካዮች ምክር ቤት አንዱን ድርጅት ሽብርተኛ ብሎ ሊያውጅ ወይም ሊሽር እንደሚችል አስቀምጧል። ሽብርተኛ ተብሎ የተፈረጀ ድርጅት ህጋዊ ሰውነቱን እንደሚያጣና ንብረት አጣሪ ተቋቁሞ ድርጅቱ እንደሚፈርስም ይደነግጋል። ኦነግ፣ አርበኞች ግንቦት 7 እና ኦብነግ በ2003 ዓ.ም ነበር በአሸባሪነት የተፈረጁት። ከእነሱ በተጨማሪም አልሸባብና አልቃይዳም ሽብርተኛ ተብለው መሰየማቸው ይታወሳል። ከግንቦት 30 2010 ዓ.ም በፊት ለተፈጸሙ የተለያዩ ወንጀሎች የጅምላ ምህረት የሚሰጥ ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት ቀረበ። የምህረት ስነ ስርዓት ህጉ በጸደቀ በሳምንቱ ለፓርላማ የቀረበው የመጀመሪያ የምህረት አዋጅ ረቂቅ በጸረ ሽብር ህጉ፣ በወንጀል ህጉ የተወሰኑ ድንጋጌዎች እና ሁለቱ አስቸኳይ ጊዜ አዋጆች በመተላለፍ ለተፈጸሙ ወንጀሎች ምህረትን ይሰጣል። በወንጀል ህጉ በአገር ላይ የሚደረጉ ወንጀሎች ስር የሚገኙ እንደ በህገ መንግስትና በህገ መንግስት ስርዓት ላይ የሚደረግ ወንጀልን፣ የሐሰት ወሬዎች በማውራት ህዝብን ማነሳሳትና የአገር ክህደትና ስለላን ያካተቱ 12 የወንጀል አይነቶች ተዘርዝረዋል። የተዘረዘሩት ወንጀሎች የወንጀለኛ ህጉ ከወጣበት ከ1996 ዓ.ም በፊት የተደረጉ ቢሆንም ምህረቱ ተፈጻሚ እንደሚሆን ይደነግጋል። ረቂቁ ለህግና ፍትህ ቋሚ ኮሚቴ የተመራ ሲሆን በፓርላማ ከጸደቀ በእነዚህ ወንጀሎች ተጠርጥሮ የሚፈለግ፣ በምርመራ ላይ ያለ፣ የወንጀል ክስ የተመሰረተበት ወይም የጥፋተኝነት ፍርድ የተላለፈበት ሰውና ድርጅት ምህረት ይደረግለታል። ነገር ግን በሽብርተኝነት ተከሶ የሰው ህይወት የጠፋበትና ጉዳዩ በፍርድ ሂደት ላይ ያለ ግለሰብ ምህረት አይደረግለትም። ምህረት የተደረገላቸው ሰዎች ከማህበረሰቡ ጋር ተቀላቅለው መኖር እንደሚችሉ፣ በህግ የሚኖራቸው ክትትል እንደሚቆም፣ ምርመራና ክስ እንደሚቋረጥላቸው እንዲሁም በማረሚያ ቤት የተያዙት እንደሚለቀቁ ረቂቁ ያስረዳል። ከሚኒስትሮች ምክር ቤት የተላከው ረቂቅ ህዝብ ረጋ ብሎ ተወያይቶበት ቢጸድቅ እንደሚሻል የህዝብ ተወካዮች አስተያየታቸውን ሰጥተዋል። የህዝብ ተወካዮች ምክር ቤት ሰኔ 30 መደበኛ ስብሰባውን እንደሚያበቃ ይታወቃል። ነገር ግን በመንግስት በኩል አዋጁን ለማሳለፍ ፍላጎት እንዳለና በፓርላማው የእረፍት ጊዜ አስቸኳይ ጊዜ ስብሰባ ሊጠራ እንደሚችል ምንጮች አመልክተዋል። የኢትዮጵያ አየር መንገድ የአውሮፕላን ወንበር ሽፋኖችን ማምረት ሊጀምር ነው። ምርቱን ከዛሬ ጀምሮ በአየር መንገዱ ቅጥር ግቢ ውስጥ ባለ ማምረቻ ውስጥ ለመጀመር ACM ከተባለ የጀርመን የአውሮፕላን እቃዎች አምራች ጋር ተፈራርሟል። በቀጣይ 1 ወይም 2 ዓመታት ውስጥ ደግሞ ለአየር መንገዱ ቅርብ በሆኑ ኢንዱስትሪ ፓርኮች ውስጥ ቦታ ወስዶ ማምረት ለመጀመር እየተነጋገረ መሆኑን የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ገልጸዋል። በቀጣይም ወደ ውጭ ገበያ በመላክ የአገሪቱን የውጭ ምንዛሪ መጨመር ዋና ዓላማ መሆኑን አቶ ተወልደ አክለዋል። አየር መንገዱ ከዚህ ቀደም የአውሮፕላን ኤሌክትሪክ ሽቦዎችን በማምረት ለቦይንግ፣ ኤርባስ እና ቦምባርዲር ያቀርባል። ተቀማጭነታቸውን በተለያዩ የዓለም ክፍሎች ያደረጉ አባላትን ያቀፈው የኦሮሞ አንድነትና ነጻነት ግንባር የፖለቲካ ድርጅት መሪ ጀነራል ከማል ገልቹ ዛሬ አዲስ አበባ ገቡ። ጀነራል ከማል ዛሬ አዲስ አበባ ሲገቡ በቦሌ ዓለም አቀፍ አየር ማረፊያና በኦሮሞ ባህል ማዕከል በድርጅቱ ደጋፊዎችና በመንግስት አካላት አቀባበል ተደርጎላቸዋል። 8 የድርጅቱን አባላትን ያካተተ የልዑካን ቡድን ከ10 ቀናት በፊት ከኢትዮጵያ መንግስት ጋር ድርድር ለማድረግ ወደ አገር መግባቱ ይታወሳል። ድርድሩ የሚያመጣውን ውጤት ተከትሎም የድርጅቱ መሪ ጀነራል ከማል ገልቹን ጨምሮ ሌሎች ከፍተኛ የድርጅቱ አመራሮች ወደ አገር በመመለስ ሰላማዊ ትግላቸውን ሊቀጥሉ እንደሚችሉ የልዑክ ቡድኑ መሪ የነበሩት አቶ ተማም ባቲ ገልጸው ነበር። ጅቡቲ በአፍሪካ ትልቁን ዓለም አቀፍ ነፃ የንግድ ቀጠና የመጀመሪያ ክፍል አስመረቀች። በምርቃት ስነ ስርዓቱ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ የማዕከሉ ተጠቃሚ በመሆኗ ቀጠናውን እንደ ራሷ ፕሮጀክት ቆጥረዋለች ብለዋል። ነፃ ቀጠናው መገንባት ጅቡቲን የዓለም አቀፍ ንግድና ሎጂስቲክ ማዕከል እንደሚያደርጋት ታምኖበታል። የነፃ ቀጠናው መጀመሪያ ምዕራፍ 240 ሄክታር መሬት ላይ ያረፈ ሲሆን ከጅቡቲ ዋነኛ ወደቦች ጋር የተያያዘ ነው። በ340 ሚሊዮን ዶላር ወጪ የተገነባው ነፃ ቀጠና አብዛኛው ድርሻ በጅቡቲ መንግስት የተያዘ ሲሆን ቀሪው የሶስት ቻይና ኩባንያዎች ድርሻ ነው። ከ10 ዓመት በኋላ ሙሉ በሙሉ ሲጠናቀቅ 4800 ሄክታር መሬት እንደሚሸፍንና ወጪውም 3.5 ቢሊዮን ዶላር እንደሚደርስ ተገልጿል። ከዶክተር አብይ በተጨማሪ የሩዋንዳ፣ ሶማሊያና ሱዳን መሪዎች በምርቃት ስነ ስርዓቱ ላይ ተገኝተዋል።